በእግዚአብሔር የታየ አስቀድሞ ከጥንት ጋብቻ ክቡር ነው፣ ነውር የሌለው፣ ነውር የሌለበት በእግዚአብሔር።
ክቡራን ተመልካቾቻችን፣ ይህ ተምናሴራ ዓለም አቀፍ ወንጌል ለቤተሰብ ሚኒስትሪ ከጂኤምኤም ጋር በመተባበር የሚያቀርብላችሁ ቤተሰብ የተሰኘው ፕሮግራም ነው። ይህ ፕሮግራም ዘወትር እሁድ ከምሽቱ 4 ሰዓት ታገኙናላችሁ። በየሳምንቱ እሁድ እሁድ ከምሽቱ 4 ሰዓት የሚገኝ ፕሮግራም ነው። በዛሬው ዕለት ካለፉት ጥቂት ተከታታይ ሳምንታት በቅድመ ጋብቻ ዓመታት ወጣቶችና ታዳጊዎች ሊኖሩባቸው የሚገባ የክርስትና ሕይወት መልክና በተለይ ጋብቻ ነክ በሆኑ ጉዳዮች ስለ ወደፊቱ ጋብቻቸው በወጣትነትና በታዳጊነት ሊኖሩበት የሚገባውን አቅጣጫ ለማስገንዘብ፣ ክርስቲያናዊ አካሄድንም ደግሞ በትክክለኛው መንገድ እንዲካሄድበት ለማድረግ እየተነጋገርን ነው ያለነው። እግዚአብሔርን ስለዚህ እጅግ አድርገን እናመሰግናለን። በተለይ በመተጫጨት ሂደት ደግሞ ዋና ዋና ስለሆኑ አስፈላጊ ነገሮች ባለፈው ሳምንት ተካፍለናል። በተለይም አንድ ወጣት እና አንዲት ወጣት ወደዚህ ወደ ቅድመ ጋብቻ ዝግጅት ሲመጡ መሆን የሚገባው ነገር በአእምሯዊ ብስለት በበቂ ሁኔታ የተዘጋጁ፣ ራሳቸውን መርተው ሌላውን ለማስተዳደር የሚችሉ ወንዶችና ሴቶች ወደዚህ የጋብቻ አቅጣጫ መምጣት እንደሚችሉ፣ በተለይ በመተጫጨት ሂደት ደግሞ አስፈላጊ የሆነውን በአንድ ወንድና በአንዲት ሴት መካከል በምን መልክ መሆን ይገባዋል የሚለውን በተለይ በከፍተኛ ደረጃ እንዳየን አስታውሳለሁ። ስለዚህ ዛሬም በዚሁ ጥቅስ ላይ ተመስርተን በቅድመ ጋብቻ አቅጣጫ ላይ መሆን የሚገባውን እንድናይ ነው የምፈልገው። እንደዚህ ይላል፣ ነገር ግን ያለ ሀሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኛት የዓለምን ነገር ያስባል። ልቡም ተከፍሏል። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች። ይህንም ለራሳችሁ ጥቅም እላለሁ፣ በአገባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ እንጂ ላጠምዳችሁ ብዬ አይደለም። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ ይላል። በዚህ ክፍል ላይ በቅድመ ጋብቻ ዓመታት ትክክለኛውን ነገር የምናይበት ሕይወት ያለበት ነው እዚህ ጋር። ስለዚህ በእግዚአብሔር ፊት እና በእያንዳንዱ በራሱ ውሳኔ፣ በራሱ መረዳት፣ በራሱ እውቀት፣ በራሱ ማስተዋል ወደዚህ የእግዚአብሔር ፈቃድ መሰረት ወዳለበት ወደ ጋብቻ መድረስ እንዲችል መሆን የሚገባውን ነው የሚናገረው። ስለዚህ በአንድ ወጣት ወንድና ወጣት ሴት መካከል የቅድመ ጋብቻ ዝግጅትን አስመልክቶ በመጀመሪያ በሁለቱ በእያንዳንዳቸው በእውነተኛ የግል ክርስትና ሕይወት የተመሰረተ ጤናማ የክርስትና ሕይወት፣ እግዚአብሔርን በእውነት የመፍራት፣ ቃሉን የመታዘዝ፣ እንደ ቃሉ የመራመድ፣ በዚህ አቅጣጫ ጤናማነት ያለው የክርስትና ሕይወት እጅግ በጣም ያስፈልጋል። ይህንን ጤናማነት ያለውን ሕይወት እንደ ዋና እንደ መሰረታዊ መታየት አለበት። ስለዚህ በዚህ ደረጃ የመጀመሪያው የግል ክርስትና ሕይወት ጤናማነት ላይ መመስረቱን ማወቅ ነው። አንድ ሰው ክርስቲያን ሆኖ ሌላውን ክርስቲያን ለማግባት በዝግጅት በሀሳብ ላይ ባለበት ጊዜ የመጀመሪያ ሊያጠናው የሚገባው የሌላውን፣ ሴቷ የወንዱን፣ ወንዱ የሴቷን መንፈሳዊ ጤናማነት ነው።
የግል ክርስትና ሕይወታቸው ጤናማ ከሆነ ከብዙ ነገሮች የመጠበቅና ጤናማ ፍሬም የማፍራት ጤናማ ሁኔታም ለመሆን ስለሚችል ማለት ነው። ጤናማ ስንል ምን ማለት ነው? ጌታን የሚያስቀድም፣ የጌታ ይበልጥብኛል የሚል፣ ሁልጊዜ በእግዚአብሔር መንገድና በእግዚአብሔር ሀሳብ በእግዚአብሔር ፈቃድ ለመኖር ምርጫው ያደረገ፣ ውሳኔው ያደረገ፣ በየዕለቱ ጌታን መውደዱ የሚታይ ሰው መሆኑን ማለት ነው። ስለዚህ የሚያምን ከማያምን ጋር ምን መጋጠም አለው ይላል የእግዚአብሔር ቃል። በዚህ አቅጣጫ ሊታወቅ የሚገባው በቤተ ክርስቲያን ውስጥም ቢሆን ጤናማነትን ማየት፣ የሌላውን የክርስትና ሕይወት የግል ሕይወት ጤናማነት ማየት የመጀመሪያው ነገር ነው። እንደውም ምንም አይነት relationship ከመጀመሩ በፊት የግል ክርስትና ሕይወት ጤናማነት መሰረታዊ ነው። ምክንያቱም በትልቁ መተጫጨቱን ሂደቱን መልካም የሚያደርገው ትልቅ መፍትሄ የሚሰጠው የግል ክርስትና ሕይወት ጤናማ ነው። ይሄ በእውነተኛ የግል ክርስትና ላይ የተመሰረተ እውነት በሕይወታቸው እውነት ይኖራል። እውነትም ኢየሱስ ነው። ስለዚህ ሲነጋገሩ እውነት ነው፣ የሚያደርጉት ሁሉ በእውነት ነው። ምንም አይነት የውሸት ወይም የማታለል ወይም የማስመሰል ወይም ምንም አይነት ነገር አይኖርም ማለት ነው። ስለዚህ በጤናማነት ይህንን ማሰብ ያስፈልጋል፣ የመጀመሪያው ነገር ስለሆነ። ሁለተኛው በእውነተኛ ፍቅር የሚጀመር መሆን ይኖርበታል። የእውነተኛ ፍቅር ስንል የፍቅር ትርጉም መጽሐፍ ቅዱሳዊ ትርጉሙን ይዞ ማለት ነው። ጌታ ኢየሱስ ክርስቶስ የተገለጠበት፣ በጌታ ኢየሱስ ክርስቶስ መምጣት የእግዚአብሔር ፍቅር ምን እንደሆነ ያወቅንበት፣ የፍቅርን ትርጉም የተረዳንበት፣ እውነተኛ ፍቅር በቃል ሳይሆን በተግባር እንደሆነ ይህንን በጣም የምንረዳበት ነው። ስለዚህ ፍቅር ስንል መጽሐፍ ቅዱሳዊ የፍቅር ትርጉምን መሰረት ያደረገ ማለት ነው። እውነተኛ ፍቅር ተግባራዊ ነው ስንል ምን ማለታችን ነው? እውነተኛ ፍቅር በቃል ሳይሆን በተግባር የሚገለጥ ነው ስንል ምን ማለታችን ነው? ለወደደችው ወይም ለወደዳት መስዋዕትነት የሚከፍል፣ ዋጋ የሚከፍል፣ ፍቅሩን ብቻ ዋና የሚያደርግ እንጂ ሌላ ነገር ዋና የማያደርግ፣ በሁለቱ በፍቅር ግንኙነታቸው ይሟላል ብለው ያሰቡት ነገር መሟላት አለመሟላቱ ሳይሆን ቢሟላም ባይሟላም ግን ከፍቅር የተነሳ አንዱ ለሌላው የሚያሳየው መስዋዕትነት ድረስ የሚሄድ ማለት ነው። ስለዚህ ጋብቻ የሚመሰረተው በፍቅር ብቻ ነው። ያለ ፍቅር ጋብቻ አይመሰረትም። በዚህ ፍቅር መነሻነት ደግሞ ምናልባት ስሜታዊ ፍቅር እንዳይሆን እውነተኛ ፍቅር መሆኑን ለማረጋገጥ ጥቂት ጊዜ ወስዶ ራስንና ሌላውን ማየት ያስፈልጋል። ስለዚህ ጋብቻ በሶስተኛ ደረጃ በእግዚአብሔር ፈቃድ የሚመሰረት ነው። ለምን? ጋብቻ ለሰው የተሰጠ በረከት ስለሆነ ነው። ከእግዚአብሔር የተሰጠ በረከት ስለሆነ፣ እንደገና ደግሞ ጋብቻ እስከ ሕይወት ፍጻሜ የሚቆይ መሆን ስላለበት ነው። ስለዚህ ፍቅር ስንል እውነተኛ ፍቅር፣ ስሜታዊ ያልሆነ ፍቅር፣ ከዚህ ቀደምም ደጋግመን ያየነው ሀሳብ ነው ይሄ። ፍቅር ስሜታዊ አይደለም። ስሜታዊ የሆነ ፍቅርን መመርመር አለብን። በጣም በጣም ዝም ብሎ በግፊት ብቻ ምንም ግራና ቀኝ በማያይ፣ ማስተዋል በሌለበት፣ እውቀት በሌለበት ሁኔታ የሚኬድበት ነው ስሜታዊ ፍቅር። በእንግሊዘኛ እንደውም "Love is not feeling but doing" ይላሉ። ፍቅር ስሜት አይደለም፣ ነገር ግን ድርጊት ነው ማለት ነው። መልካም ነገሮችን ለወደደው ሰው ያደርጋል፣ መልካም ነገሮችን ለወደደችው ታደርጋለች ማለት ነው። ታዲያ በዚህ በመተጫጨት ሂደት የእግዚአብሔርን ፈቃድ በማወቅ ጉዳይ ላይ አንድ ነገር መታወቅ ያለበትን ነገር ነው ማየት የሚያስፈልገን። ይሄ የመተጫጨት ሂደት አንዳንዶቻችን በአብዛኛው በዚህ ዘመን relationship ይባላል። Relationship ሲጀመር ማን ነው መጀመር ያለበት? ለማጨት፣ ለመተጫጨት፣ ለመጋባት መሄድ የሚችሉ እድሜያቸው በዛ ደረጃ ላይ የደረሱ ናቸው። Relationship ከማግባት ለመተጫጨት ካለ እድሜ በታች ከሆነ ትክክለኛ አይደለም። ዝም ብሎ ያለ ጋብቻ ዓላማ relationship አይመሰረትም፣ አይጀመርም። ስለዚህ relationship ካልን መጽሐፍ ቅዱሳዊው የመተጫጨት ሂደትን የሚያካትት አርገን ብናየው፣ ጋብቻን ዓላማ ባደረገ አርገን ብናየው እጅግ መልካም ነው። ስለዚህ በዚህ ውስጥ መተዋወቅና መጠናናት ምንድን ነው? አንዳንድ ሰዎች የማላቀውን፣ አንዳንድ ወጣቶች የማላቀውን ሰው እንዴት አገባዋለሁ፣ የማላቃትን እንዴት አገባለሁ ይላሉ። በእውነት ትክክለኛው መንገድ እንሂድ ከተባለ ለጋብቻ ከእርስ በርስ መተዋወቅ በላይ መሰረት የሚሆነው እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ፣ እግዚአብሔርን መታመን፣ የእግዚአብሔርን ፈቃድ ማረጋገጥ እሱ ነው መሰረታዊው ነገር እንጂ ሰውን ማወቅ አይቻልም። ሰውን ማወቅ የሚቻለው በጣም በትንሹ ነው። እሱንም በትንሹ ያወቅነውንም በሱ መለካትም ያስቸግራል። ነገር ግን በመጠናናት ሂደት መጠናናትና ክርስትና ምን ይፈልጋል ብንል የመጀመሪያው አሁንም መንፈሳዊ እድገት ይፈልጋል። ስለዚህ የመንፈሳዊ እድገት አስፈላጊነት እጅግ በጣም፣ ምክንያቱም ዓለምን የራቀ፣ የዓለምን ስርዓት ሁሉ የራቀ ህይወት፣ የእግዚአብሔርን ቃል፣ የእግዚአብሔር ፍርሃት የተሞላበት፣ የእግዚአብሔርን ቃል የሚወድ፣ የእግዚአብሔር ወዳጅነት ያለበት ህይወት ከሌለ መጠናናት የራሱ ችግር ስለሚኖረው ማለት ነው። ምክንያቱም በመጠናናትና በመተዋወቅ ስም የሚታዩ ችግሮችና ጉዳቶች ስላሉ ነው። መተዋወቅና መጠናናት ምን መምሰል አለበት እንደ ክርስቲያን የሚለውን አስቀድሞ ባለማወቅ የሚከሰቱ የመጠናናት ችግሮች አሉ። ሙሉ በሙሉ ያ ሰው በሚያየው፣ በሚሰማው፣ በሚያውቀው ደረጃ ለማጥናት የሚነሳበት የሰው ለሰው መጠናናት ይደረጋል። ነገር ግን በመጠናናትና በመተዋወቅ ውስጥ መንፈሳዊ ብስለት እድገት ካለ በመንፈሳዊም እውቀት፣ በእግዚአብሔር እውቀት፣ በእግዚአብሔር መረዳት ያንን relationship የተፈጠረበትን ሰው፣ አብረው በመጠናናት ላይ ያሉትን የሚያጠኑትን ሰው ማወቅ ይቻላል። እግዚአብሔር መልካም አባት ነው። ብዙ መረዳትን በውስጣችን ሊሰጠን ይችላል። ለምሳሌ የውሸት ነገር እየሰማን ወይም ውሸቷን እየተናገረች ብንል አንዷ በ relationship ላይ ውሸት መሆኑን ምንም ማስረጃ ሳይኖረው በእግዚአብሔር እውቀት ማወቅ የሚችልበት ሁኔታ ይኖራል። ስለዚህ ከእግዚአብሔር ጋር ሆኖ መጠናናት ወይም በእግዚአብሔር ፍርሃት ውስጥ ሆኖ መጠናናት ያስፈልጋል ማለት ነው። ስለ መጠናናትም ደግሞ አስቀድሞ በምን በምን ደረጃ ነው፣ ምንድን ነው ማጠናው? ብዙዎቹ ባህሪ ላይ ብቻ ያተኩራሉ። ነገር ግን የሰው ልጅ ማንነት ብዙ አቅጣጫዎች አሉት። ስለዚህ ባህሪዋን ባህሪውን፣ ስሜቷን ስሜቱን፣ አስተሳሰቡን አስተሳሰቧን፣ መረዳቷን፣ value ወይም እሴቷን እሴቱን፣ እነዚህን ነገሮች የሚወዱትንና የሚጠሉትን፣ አንዱ ሌላ ምን ይወዳል፣ ምን ይጠላል፣ ምን ትወዳለች፣ ምን ትጠላለች የሚለውን መሰረታዊ ነገሮችን መረዳት መቻል ነው። ስለዚህ በመተዋወቅና በመጠናናት ውስጥ ያሉትን ነገሮች አቅጣጫዎች ማወቅ ያስፈልጋል። ስለ አስተሳሰቧ ምን ያህል አውቄያለሁ፣ ስለ አስተሳሰቡ ምን ያህል አውቄያለሁ፣ በተለያዩ ጉዳዮች ላይ በክርስትና እግዚአብሔርን በመምሰል፣ በደቀ መዝሙርነት፣ በጽድቅ፣ በዓለም ላይ ደግሞ ስላለው ስለ ትምህርት፣ ስለ ስራ፣ ስለ ጊዜ፣ ስለ ገንዘብ፣ ስለተለያዩ ያለውን አመለካከት መረዳት ያስፈልጋል እና የመጠናናትን አቅጣጫዎች ማወቅ ያስፈልጋል ማለት ነው። በዚህ ውስጥ ታዲያ በመተዋወቅና በመጠናናት ሽፋን ገደብ የሌለው ጊዜ ማሳለፍ፣ ለምሳሌ አንድ ወጣትና አንዲት ወጣት relationship ሲጀምሩ ከእጮኝነት ያልተለየ ጊዜ የሚያሳልፉበት ሁኔታ ይታያል። ዘወትር የእረፍት ጊዜያቸውን አብረው በአብዛኛው እየተገናኙ ሁልጊዜ አብዛኛውን ጊዜ አብረው በመሆን ከስራ ውጭ የሚኖሩበትን አንዳንዴም በየቀኑ ጭምር በየዕለቱ ጭምር እየተገናኙ በስልክ በተለያየ መንገድ Relationship ሲጀምሩ ገደብ በሌለው መልክ ራሳቸውን ያቀራርባሉ። መጠናናት የግዴታ ከፍተኛ መቀራረብ አያስፈልገውም። በመጠነኛ መቀራረብ መጠናናት ይቻላል፣ መተዋወቅ ይቻላል። ስለዚህ ይሄ የመተዋወቅና የመጠናናት ሂደቱ ሌላውን ሁኔታ ያጠነክረዋል። ገና ለመጠናናት ነው፣ ገና ለመተዋወቅ ነው በሚል ሽፋን እንደ እጮኛሞች አብረው የሚያሳልፉ፣ ሊጋቡ እንዳሰቡ ሰዎች አብረው የሚያሳልፉ አሉ። ይሄ ጥንቃቄ ያስፈልገዋል፣ መስተካከል አለበት። በመጠን እና በገደብ በተወሰነ ደረጃ የእርስ በርስ ግንኙነት ገደብ መመላለስ አለባቸው። ምንም እንኳን በመጠናናት ላይ ቢሆኑ፣ በ relationship ላይ ቢሆኑ፣ ምንም እንኳን በመተዋወቅ ላይ ቢሆኑ የግልና የእርስ በርስ የግንኙነት ገደብ ሊኖራቸው ይገባል። ለምሳሌ አብረው ብዙ ማምሸት የለባቸውም። አንዳንድ ጊዜ በጊዜ ከስራ ወጥተው ተገናኝተው ገና በመጠናናት ላይ ሂደት 4 ሰዓት፣ 5 ሰዓት፣ ከፍተኛ ሰፊ ሰዓት ብቻቸውን አብረው ያሳልፋሉ። ይሄ ወደ ስሜታዊነት ይጋብዛል። ለምን እንደሚገናኙ እቅድ ባለው ለምን እንደሚገናኙ፣ ምን ያህል ሰዓት እንደሚገናኙ ራሳቸውን በገደብ ማመላለስ፣ በመጠን ማመላለስ፣ ሁሉ በመጠን መሆን አለበት። ሁሉ በልክ መሆን አለበት። ያለ ልክ መቀራረብ በ relationship ጊዜ ጤናማ ነገር ምናልባት ከ relationship ኡ በኋላ ይህንን relationship ማቋረጥ ቢኖር ከሁለት አንዱ በጣም ይጎዳሉ። በተለይ ሌላውን በዛ relationship ጊዜ በጣም የተሸከመ ወይም ደግሞ አንዱ ሌላውን በጣም ከመቀራረብ የተነሳ በፍቅር በመያዝ ምክንያት የሚታዩ ነገሮች ይኖራሉ። ስለዚህ ይሄንን እንዲታሰብ ያስፈልጋል። ምን ይሁን ነው እያልኩ ያለሁት፣ በመተዋወቅና በመጠናናት ሽፋን ገደብ የሌለው ጊዜ ከማሳለፍ የተነሳ ሊመጣ ያለውን ችግር ማወቅ ያስፈልጋል። አንድ ምሳሌ እንደውም ትዝ ይለኛል። እንዴት ነው እንደዚህ relationship የጀመሩ ወጣቶች፣ ሴቷን አውቃት ስለነበረ እንዴት ነው፣ መቼ መቼ ነው የምትገናኙት፣ እንዴት ነው የምታሳልፉት ብዬ በምጠይቅበት ጊዜ አይ እኔ ብዙ ባላገኝሽ ይሻለኛል፣ አንቺን ሳገኝሽ ስሜቴን መቆጣጠር አልችልም ብሎኛል አለችኝ። ይሄ እንግዲህ ግልጽ የሆነ ጤናማነት የጎደለው ነገር ነው። ምክንያቱም አእምሮ፣ አስተሳሰቡ፣ ሁሉ ነገሩ ምን ላይ እንዳለ ግልጽ አድርጎ ያሳያል። ስለዚህ በዚህ አቅጣጫ በመተዋወቅና በመጠናናት ሽፋን ገደብ የሌለው ጊዜም በማሳለፍ ወይም ደግሞ ያልሆነ ስሜት ያልሆነ ልብ በመያዝ ማሳለፍ ጤናማ እንደማይሆን እንድንረዳ ያስፈልጋል። በዚህ ብዙ ጊዜ በ relationship አሳልፈው ከዛ በኋላ relationship ኡ ተቋርጦ የሚታዩ አንዳንድ ወጣቶች ከጉዳታቸው የተነሳ ድጋሚ ሌላ ሰው ላለመጠየቅ፣ በቃ ሌላ አቅጣጫ፣ ሌላ መንገድ እግዚአብሔር እንኳን እንዳለው እንዳያስቡ ዝም ብለው መኖር፣ በቃ አንድ extreme ውስጥ መግባት፣ እንደዚህም አይነት አቅጣጫ ላይ የሚሆኑና እድሜያቸውን የሚፈጁ ወይም እድሜያቸውን በዚህ ስሜት ብቻ የሚያሳልፉ ለ10 ዓመት፣ ለ8 ዓመት፣ ከ6 ዓመት፣ ከ8 ዓመት በፊት አንድ relationship ነበረኝ፣ እሱ በቃ break አረገ ወይም ተቋረጠ። ከዛ በኋላ ሌላ መቀጠል አልፈለግኩም፣ አልቻልኩምም፣ በቃ አስቸግሮኛል የሚሉ ሰዎች አሉ። ምክንያቱም በጣም ያመኑት ሰው ወይም በጣም የፈለጉት ሰው ወይም በእነሱ ልብና መንፈስ በጣም ይሆናል ብለው ተማምነው የጠበቁት የ relationship መንገድ በሚቋረጥበት ጊዜ በዚህ ሂደት ውስጥ የሚያሳልፉት ጉዳት በጣም ጉዳት ይኖራል። በዛ ጉዳት ምክንያት ለሌላ relationship የማይነሳሱበት ሁኔታ ይኖራል። ለዚህ ነው ገደብ ያለው ግንኙነት፣ ገደብ ያለው relationship መጀመሪያውኑ መኖር አለበት። ገደብ ሲባል ሁለት ነው። አንደኛው የግል ገደብ፣ ሴቷም ወንዱም ገና በመተዋወቅ በመጠናናት ሂደት ላይ ሳሉ በልክ በመጠን የሆነ ጊዜ አብረው ማሳለፍ ይኖርባቸዋል። ለምን ምናልባት ይሄ relationship ቢቋረጥ ይሄ ወንድምና ይቺ እህት ነገም ከዛም በኋላ በቀሪ ዘመናቸው ክርስቲያን ወንድምና እህት ሆነው የሚኖሩ ናቸው። ወደ እግዚአብሔር መንግስት አብረው የሚገቡ። ስለዚህ በመካከላቸው ወንድማዊነት እህትና ወንድማዊነቱ እህትነትና ወንድማዊነቱ በፍጹም መበላሸት የለበትም። ስለዚህ ነው አሁን ሁለቱ ችግር ውስጥ ያለ ነው። በዚህ ዘመን ሚዛን ያልጠበቀ relationship ስላለ በመተዋወቅና በመጠናናት ስም የሚታለፈው የ relationship ጊዜ በጣም በሚያስደንቅ ሁኔታ ረጅም እየሆነ መጥቷል። 3 አመት፣ 4 አመት፣ 5 አመት እስከ 6 አመት በዚህ በቅርቡ ሰምቻለሁ። ለ6 አመት በ relationship ነበርን፣ ከዛ በኋላ ተጫጨን እና ከዛ በአመቱ ተጋባን ይላሉ። እኔ ግራ ያጋባኛል። ምክንያቱም ይሄ የ6ቱ አመት በምን ምክንያት ነው እንደዚህ የረዘመው? በእውቀት ነው? በማስተዋል ነው? ወይስ ምን ሆኖ ነው እንደዛ ረጅም የሆነው? መተጫጨቱ ደግሞ በጣም አጭር። እንደውም በአሁኑ ጊዜ ያው በአብዛኛው እንደሚታወቀው ወንዱ propose ባደረገ ጊዜ ከዛ በኋላ ነው engaged ሆነ የሚባለው። ግን relationship ላይ ሆኖ ልክ engaged እንደሆነ ያለ ያህል ህይወትና አኗኗር ይታያል እና ትንሽ እዛ ጋር የተደባለቀ ነገር ያለ ይመስላል። እንደው propose የሚያደርግበት ቀን ቀን ተባለ እንጂ ቀድሞ እጮኛሞች የሆኑ ወይም engaged እንደሆነ የኖሩ ሰዎች ወደ proposal እንደመጡ ነው የሚመስለው። እንደውም በሌሎች በተመልካቾች ዘንድ በተለይ በእኛ እድሜ ባለነው በቃ እንደተጫጩ የምንቆጥርበት አካሄድ ይታያል። ቤተሰብ ያውቃቸዋል። ቤተ ዘመድ ድረስ እንኳን የሚተዋወቁ አሉ። በጣም በጣም ክፍት የሆነ መቀራረብ ሁሉ ድረስ እስከ ቤተሰብ ድረስ ሄዶ ነገር ግን ገና ደግሞ መጨረሻ propose እስከሚያደርግ ድረስ engaged አልሆነም፣ engaged አልሆነችም የሚለው ልብ እንዳለ እንዲመስል አድርጎታል። ከዛ በኋላ ልክ propose ካረገ በኋላ engaged ሆነ ወይም engaged ሆነች ተብሎ እንደገና በደስታ ይታሰባል። እና እዚህ ጋር ትንሽ እንደ ክርስቲያን መታየት ያለበት ነገር ያለ ይመስለኛል። ወላጆችም በእንደዚህ አይነት ሁኔታ ረጅም ሲቆይ የአካባቢም ቤተ ክርስቲያንም ሌሎችም ምክር የሚሰጡ ሰዎችም ቢመክሩ መልካም ይመስለኛል። ምክንያቱም ሊተጫጩ የሚችሉበት ጊዜ ቀደም ብሎ እያለ የእጮኝነት የሚመስል ጊዜ አሳልፈው ከዛ በኋላ ደግሞ እንደገና engaged ሆኑ። ያቺ propose ያደረገባትን ቀን ብቻ እንደ ዋና የ engagement criteria ተወስዳ ከዛ በፊት የሚኖሩት እንደ engaged የሆነ ኑሮ ምንም እንትን ሳይል ማለት ነው። በዚህ ጉዳይ ላይ አንድ ነገር ማለት ያስፈልገኛል። ይኸውም በ relationship በመተዋወቅና በመጠናናት ሂደት ውስጥ በሚኖርበት ጊዜ በጣም እግዚአብሔርን እየፈሩ፣ እግዚአብሔርን እያገለገሉ፣ በእግዚአብሔር ስም ለሌሎች ምስክርነት፣ ለታናናሾቻቸው፣ ለታላላቆቻቸው ምስክርነት ያለው ሕይወት የሚኖሩ በ relationship ላይ ያሉ ወጣቶች እነሱም ደግሞ ኃላፊነት እንዳለባቸው ሊያውቁ ያስፈልጋል ማለት ነው። በዚህ ምክንያት በመጽሐፍ ቅዱሳዊ እጮኝነት በሚለው ስንመለከት መጽሐፍ ቅዱስ ላይ በግልጽ የተጻፈልን በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ ያለው የማርያምና የዮሴፍ እጮኝነት ነው። እጮኛዋ ስለሆነ ይላል የእግዚአብሔር ቃል። እጮኛዋ ታጭታ ነበር ይላል እሷን። ከዛ ደግሞ እጮኛዋ ስለሆነ እንደዛ እርጉዝ ሆና ሲያገኛት በስውር ሊተዋት አሰበ ይላል። ይሄ ማለት ምን ማለት ነው? እጮኝነት ግብረ ስጋን አይጨምርም። ግብረ ስጋ ግንኙነትን ፈጽሞ አይጨምርም። ስለዚህ መተዋወቅ የሚለው ቅድመ ጋብቻ ግብረ ስጋ ግንኙነትን የማይጨምር ነው። በክርስትና ይሄ ነው መሰረቱ። በምንም መልኩ በቅድስና ከዓለማውያን በተለየ መልኩ መኖር ያለበት መተዋወቅ እስከ መተጫጨት ያለው ሂደት የግብረ ስጋ የቅድመ ጋብቻ ግብረ ስጋ ግንኙነትን አይጨምርም። እንደውም በጣም የሚያስገርመው በዚህ በማቴዎስ 1:19 ላይ ይወዳታልና አረገዘችብኝ ብሎ እኮ ቢናገር በድንጋይ ተወግራ ትሞታለች። እሱ ግን ጻድቅ ስለነበረ እንኳን ሊያስነውራት ቀርቶ አርግዛ ያገኛትን እጮኛውን በስውር ሊተዋት አሰበ ይላል መጽሐፍ ቅዱስ። በስውር ሊተዋት አሰበ። በነበረው የሕግ ስርዓት ምክንያት በድንጋይ ተወግራ አርግዛ የተገኘች በድንጋይ ተወግራ ትሙት ስለሚል፣ ስለዚህ በዛን ጊዜ እሱ እጅግ በጣም በርህራሄና በፍቅር ሊያድናት ያንን እርምጃ ከፍቅሩ የተነሳ እንደሄደ፣ ጻድቅም ስለነበረ ዮሴፍ ያንን እንዳደረገ፣ በእጮኝነት መካከል አንዱ የሌላውን ንጽሕና አንዱ የሌላውን መልካምነት የሚጠብቅበት መሆኑን እንገነዘባለን። ስለዚህ በዛሬው ሁኔታ በዚህ በግል ክርስትና ሕይወታቸው ጤናማ የሆኑ፣ በእውነተኛ ፍቅር ውስጥ መሆናቸውን ያረጋገጡ ወዲያውኑ አብረውም በግልም ስለ እግዚአብሔር ፈቃድ መጸለይ ያስፈልጋል። ይሄ ግንኙነታችን የእግዚአብሔር ፈቃድ ነው ወይ? ይሄ relationship የእግዚአብሔር ፈቃድ ነው ወይ? አሁን ይሄ የእግዚአብሔር ፈቃድ ነው ወይ ብቻ ሳይሆን የእግዚአብሔር ፈቃድ ካልሆነ ይቅርብኝ የሚልም አቋም አብሮ ያስፈልጋል። የእግዚአብሔር ፈቃድ ካልሆነ፣ ጌታ ሆይ ፈቃድ ካልሆነ ይቅር፣ ፈቃድ ከሆነ ደግሞ ግለጥልኝ ነው እንጂ ፈቃዱ ከሆነ እያሉ ዝም ብሎ በማሳለፍ አይደለም። ምክንያቱም እንደዚህ እያሉ ጸልየውም እኔ ለምሳሌ ያገኘኋቸው 4 ዓመት በዚህ ሁኔታ የቆዩ፣ በኋላ ልጅቷ የእግዚአብሔር ፈቃድ መሆኑን በምን ልረዳ አልቻልኩም በማለቷ ከ4 ዓመት በኋላ ግንኙነታቸው የተቋረጠ አውቃለሁ። በዛው በተቋረጠበት ጊዜ ወደ እኔ መጡ እንጂ ከ4 ዓመት በፊት መጥተው ቢሆን ኖሮ በጣም ጥሩ ምክር አግኝተው፣ አቅጣጫ አግኝተው። ስለዚህ የመጀመሪያው relationship ከመግባታችሁ በፊት እባካችሁ ተማሩ። ስለ መተጫጨት፣ ስለ ጋብቻ ዝግጅት፣ ስለ ቅድመ ጋብቻ እባካችሁ ተማሩ። በእግዚአብሔር ቃል መሰረት ለማድረግ እንድትችሉ አስፈላጊውን ሁሉ አድርጉ። ይሄ ይጠቅማችኋል። በተለይም ደግሞ ታዳጊዎች፣ ለዚህ ለጋብቻ እድሜ ያልደረሳችሁ relationship ውስጥ እንዳትገቡ ራሳችሁን እንድትቆጣጠሩ፣ እንድትገድቡ አደራ እላለሁ። እግዚአብሔር በዚህ እንደሚረዳችሁ ደግሞ አምናለሁ። በዚህ ጉዳይ ላይ በዚህ እድሜ ላይ የምትገኙ ሁሉ እንድትጸልዩ፣ ስለ ማንኛውም የዚህ የ relationship ጉዳይ ጤናማ እንዲሆንላችሁ፣ መልካም እንዲሆንላችሁ፣ ሕይወታችሁን የሚያሰናክል ክፉ ወይም መጥፎ consequence እንዳይመጣ፣ ውጤቱ ክፉ የሆነ ነገር በሕይወታችሁ ላይ ጸጸት የሚያመጣ እንዳይመጣባችሁ እንድትጸልዩ አደራ እላለሁ። በተለይ በመተዋወቅና በመጠናናት ሂደት ላይ ያላችሁ ዝም ብላችሁ መተዋወቅ መጠናናት ብቻ ሳይሆን በተጓዳኝ ወይም አብሮ የእግዚአብሔርን ፈቃድ አጥብቃችሁ በመፈለግ መጸለይ እንደሚገባችሁ ይህንን መናገር እፈልጋለሁ። እንግዲህ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ መልካም መንገድን መልካም አቅጣጫን እግዚአብሔር ለታዳጊዎችና ለወጣቶች እንዲሰጥ ጌታን እጠይቃለሁ፣ እለምናለሁ፣ እጸልያለሁ። ከዚህ በላይ ደግሞ እናንተም ደግሞ መልካም አቅጣጫ እንዲኖራችሁ የራሳችሁን ውሳኔና አቋም እንድትይዙ አደራ እላለሁ። ጌታ ይባርካችሁ።
በእግዚአብሔር የታየ አስቀድሞ ከጥንት ጋብቻ